ትናንትና በሰራሁት ቪዲዮ ከሴትዋ ጋር ተጣልቼ እቃሽን ሰብስበሽ ውጭልኝ እንዳለችኝ ነግሬያችሁ ነበረ። ዛሬ ደግሞ ምን እንዳለችኝ ነግራችኋለሁ። እንዲሁም ደግሞ ይህንን ስጃዳ እንትን ትናንትና ቪዲዮ ላይ ገብቶ ነበረ። ብዙዎቻችሁ መስቀል ይመስላል፣ እስኪ ከእንደገና ቪዲዮ ሰርተሽ አሳይን፣ ሙሉውን አሳይን እንዳላችሁኝ ይህንን ይመስላል። እስኪ እናንተም አይታችሁ መስቀል ይመስላል ወይ ንገሩኝ ማለት ነው ሁላችሁም። እንዲሁም ደግሞ ይሄ ጓዝ ሁሉ ይሄ እቃ ሁሉ ይሄን የመሰላችሁ አላችሁ። እኔ ገዝቼ ሰብስቤ ያስቀመጥኩት ነው የመሰላችሁ፣ የኔ አይደለም። በነገራችን ላይ ሴትዋ ራሳ ተሰጠችኝ። የኔው ጥቁሩ ሻንጣ ብቻ ነው ማለት ነው። ከስር ያለው ጥቁሩ ሻንጣ ብቻ ነው። ይሄ ሁሉ እቃ ደግሞ ሴትዋ ደውላዋን ስትረትብ አውጥታ የህፃናቶቹን፣ የወንዱ ልጆቹን እንዲሁም ደግሞ የትልልቅ ሰዎችን ጫማዎችን ብዙ አይነት እቃ ነው የሰጠችኝ። እኔ ደግሞ አጥቤ አስቀምጨዋለሁ። እንዲሁም ደግሞ ትራሶቹን አዳዲስ ትራሶችን አጥቤ ያስቀመጥኳቸዋለሁ ማለት ነው። ወደ አምስት ስድስት ትራሶችን እንዲሁም ደግሞ የአልጋ ልብሶችን ብዙ ነው የሰጠችኝ። እሱን ነው እዚህ ውስጥ ኪስ ውስጥ አጥቤ ምን ብዬ ሰፍጬ እንትን አስተካክዬ ያስቀመጥኩት ማለት ነው። እና የኔ እቃ አይደለም ሴቱ የሰጠችኝ፣ አሁን የኔ ሆኗል። በነገራችን ላይ ግን እኔ ገዝቼ እዚህ ያጠራቀምኩ ለመሰላችሁ ነው ይሄንን ነገር የምነግራችሁ። ቪዲዮ like share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። Like share ም አድርጋችሁ የምታበራቱኝ ከክፉ ነገር አላህ ይጠብቃችሁ እላለሁኝ። ቅድም የሆነ Shein እቃ አሳይቻችሁ ነበረ። Shein ላይ በነፃ የመጣልኝ እቃ ላሳያችሁ ነበረ። ጣፈሸኝና ተናድጄ ስለነበረ ተውኩት። እዚህ ጋ ኬክ እየሰራው ሳላቅ ሸግዬ ስከፍተው ደነገጥኩኝና እና ትናንትና በለቀኩላችሁ ቪዲዮ ላይ አብዛኞቻችሁ እንደኔ ቁስል እንዳለባችሁና ለካ እኔ ብቻ ነበረ የሚመስለኝ የሚበሳጨው፣ እንዲሁም ደግሞ መዳም የምታመናጭቀኝ የምትሰድበኝ ብዙ አይነት ፈተናዎቹን እናንተም ጋር እንዳለ ተረዳሁኝ ማለት ነው። ለካ እኔ ብቻ አይደለሁም፣ ሁላችንን እንደዚህ አይነት ችግር የሚያጋጥመን የሚለውን ነገር ወላሂ በፊት እኔ ብቻ ነበረ የሚመስለኝ። ሴትዮ በጣም ታመናጭቀኛለች ምናምን ነገር። እኔ ከሶስት ሰራተኞች ጋር ነው የምሰራው። አንዷ ቤት ትጸዳለች፣ አንዷ መንታ ልጆችና አንድ የታመመች ልጅ አለች፣ እሷን ትይዛለች። እኔ ግን መጥበክ ነው እንደምታዩኝ። እዚህ ጋ አንዴ ኬክ እየሰራው፣ አንዴ ለልጆቹ፣ አንዴ ለወንዶቹ፣ አንዴ ለእሷ በተለያየ አይነት ምግብ ነው የምሰራው። እዚህ ጋ አሁን ኬክ እየሰራው ነው፣ የተምር ኬክ ማለት ነው። ይሄን ሁሉ ሰርቼ እንኳን አላምራትም። እንዲሁ እንደ ወላሂ እንደ እንትን ሄጄ እየመጣው ነው፣ መጥበቅ ውስጥ ነው የምውለው። ግን እንደዛም ሆኜ አንድም አላምራትም። ስልኬ ራሱ አልይዝም። ስራ ስሰራ ብቻ ነው እንደዚህ ቪዲዮ ቀርጻለሁ። ለ5 ደቂቃ ወይም ለ10 ደቂቃ የሆነች ሰላቴን ልሰግድ ገብና ሰግጄ በዛው ድምፄን እንደዚህ ቪዲዮ የምሰራላችሁ እንጂ ሆን ብዬ ስልኬን ይዤ ራሱ የምቀመጥበት ሰዓት የለኝም ማለት ነው። ግን እንደዛም ሆኜ አላምራትም። እነዛ ግን ወላሂ ነው የምላችሁ ሲሰሩ በቃ ላይ በላይ የምትታየዋን ቦታ ብቻ ነው የሚያጸዱት። እኔ ደግሞ እንዲህ ነው የሚያደርጉት እንዲህ ነው የሚያደርጉት ብዬ ወሬ ማመላለስ አልወድምም። ደግሞ ያለ ጥፋቴም እንድትቆጣኝ አልፈልግም ማለት ነው። እና በጣም ነበረ ስሜታዊ የሆንኩት። እኔ ደግሞ በዚህ ሰዓት ላይ እንደነገርኳችሁ ትንሽ ነገር ነው የሚበቃኝ። በትንሽ ነገር ነው የምናደደው፣ በትንሽ ነገር ነው የምበሳጨው። በቃ ሀሳብ ጭንቀቱ ይመስለኛል። እናንተም ጋር ያለ ነገር ነው። መዳሞቻችሁ እንደምትሳደባችሁ አንዷ ጭራሽ ወላሂ ጭንቅላትሽን ለሁለት ፈነክትሻለሁ ብላኛለች። ግን እንደዛም ሆኖ ሰብር አድርጌ በሰዓቱ እንደዛ ብላኝ ስትሄድ ይቅርታ ጠየኳትና ይኸው 6 ዓመት ሰራሁበት። ያኔ ተናድጄ ብወጣ ኖሮ እስካሁን አልሰራም ነበረ እና ሰብር አድርጌ ብዙ አይነት ፈተና ነው እያሳለፍን ያለ ነው። አንቺም ብቻ አይደለሽም እኔም አለው ብላ የብዙዎቻችሁ ህይወት ታሪካችሁን አካፍላችሁኛል። ወላሂ እዚህ ጋር comment ኡን አላስገባሁትም እንጂ comment ኡን ገብታችሁ ማየትም ማንበብም ትችላላችሁ ማለት ነውና ብዙዎቻችሁ ከመዳሞቻችሁ ጋር እንደምትጨቃጨቃችሁ ምንም አይነት ነገር ብትሰሩ እንደምትን ደስተኛ እንደማትሆን ያን ሁሉ ፈተና ችላችሁ እንደምትሰሩ ነው የነገራችሁኝና አላህ ይጠብቃችሁ ሀባይብ። እኔም ደግሞ እንደምታውቁኝ እዚህ ጀማዓ ላይ ይኸው 8 ዓመት ሆነኝ ማለት ነው። ወላሂ መጀመሪያ 5 አመት ሰው የሴትዋ የዚች ሴትዮ የምሰራባት ሴትዮ ወንድማ ቤት ሰርቻለሁ። አሁን እቺ ሴትዮ ጋር ከመጣሁኝ 3 አመቴ ነው ማለት ነው። አጠቃላይ 8 አመት በሉት እዚህ ጀማአው ላይ ማለት ነው። በጣም ነው በቃ። እኔ ደግሞ ይኸው አመት ሊሆነኝ ነው ኢጃዛ ከወጣሁኝ። ኢጃዛ ሳልወጣ ዝም ስል በቃ መሄጃ የሌለኝ ነበር መሰለኝ የመሰላትና በጣም ከባድ ነው። እኔ ደግሞ አስሬ ኢጃዛ መውጣት ምናምን አልወድም። በቃ አንዴ ከወጣው በ5 በ6 ወር አንዴ ነው የምወጣው። አሁን ደግሞ አመት ሆነኝ በቃ ከወጣው ማለት ነው። አፌን ዘግቼ ዝም ያለችኝን ብትለኝ ምን ብትለኝ ዝም ነበረ ምላት። አሁን ደግሞ በቃ ያለ ጥፋቴ በቃ ትናንትና እንደዛ ስታደርገኝ በጣም ነው የተበሳጨሁት። እንዲሁም ደግሞ አንዳንድ ነገር ይህንን ያሳየኋችሁን እቃ መግቢያ ላይ ካርጎ ላደርግ እንዲሁም ደግሞ process ልጀምር ወደ ቤት ሊሄድ ስለሆነ በዚህ ይሄን ወር የጀመርኩትን ወር እና በመጀመሪያ ግን ሴትዋ ይቅርታ ጠይቃኛለች። ይቅርታ አድርግልኝ። በሰዓቱ ከሰውየው ጋር በጣም እንትን ብዬ ነበረ ስልክ ላይ ሆኜ እሱ አናዶኝ ነው እና ይቅርታ አድርግልኝ። እኔ እኮ ሳላቅ ነው ታውቀኛለሽ፣ ሁሌም ምን እንደማደርግ እኔ አሰብያ እንደሆንኩኝ ስኳር እንዳለብኝ ታውቂያለሽ። በዚህ ጊዜ ደግሞ እንትን diet ወይም ደግሞ ራሷን በጣም ወፍራም ስለሆነች እንድቀንስ ፈልጋ ምግብ ሁሉ ቀንሳለች። በትንሽ ነገር ነው የምትናደደው ምግቡን ስለማትበላ ማለት ነው ስለሚርባት እና እንደዛ እንደዛ ሆኜ ስኳሬ በሰዓቱ ከፍ ብሎ ነበር። ለዛ ነው እንጂ እኔ እኮ ታውቂኛለሽ፣ እኔ እንዴት አንቺ ላይ እንደዚህ ያደርጋለሁ እና በሰዓቱ እሷ ስላናደደችኝ አንቺም ላይ እንትን ያልኩኝ እና አንቺ ስለምታውቂ እኔ ምን እንደምፈልግ ስለምታውቂ ነው እንጂ እኔ አንቺን እንትን ለማበሳጨት ወይም ደግሞ ለማናደድ ፈልጌ አይደለም ብላ ይቅርታ ጠይቀችኝ ማለት ነው ጠርታኝ። እኔ ደግሞ ታውቃላችሁ በዚህ ሰዓት ላይ ስራ የለም፣ ስራውን ለቀቄ ላለመውጣት ዝም ብያለሁ። ወሬን እስከምጨርስ ድረስ ወሬንም ጨርሼ ሄጄ process ኡን ጀምሬ ከዛ በኋላ ደግሞ process ኡ እስከሚያልቅልኝ ድረስ እዚሁ ቤት መስራት ነው የምፈልገው። ቤት መቀያየር አልፈልግም ማለት ነው። ለምን ብትሉ ያወቅኩት ቤት ስለ ይሄን ጀማ ስለማውቃቸው ስራ ይበዛል፣ ያበሳጫሉ፣ ይሳደባሉ እንጂ ብር በስነ ስርዓት ነው የሚሰጡት። እንዲሁም ደግሞ ያወቅኩትን ቤት የለመድኩትን ቤት ስለሆነ ሊሄድም ወደ ሀገር ልገባም ስለሆነ process ኡን ጀምሬ ሻራዬ እስከሚመጣ ድረስ እዚሁ ሰራለሁ። ከዛ ደግሞ ስጨራርስ ደግሞ ትቼው እኔም ወደ ሀገር ይገባለሁ ማለት ነው። እና ሀገር ለመግባት ሳስብ እንትን process ኡን ልጀምር ስሄድ የምነግራችሁ ይሆናል። ማወቅ የምትፈልጉት እንዲሁም ደግሞ እንድጠይቅላችሁ የምትፈልጉ ነገር ካለ ቪዲዮ ሰርቼ የምነግራችሁ ይሆናል። እና حبايب ይህንን ይመስላል። ትናንትና ተበሳጭቼ በጣም በጣም ስሜታዊ ሆኜ አልቅሼ ምናምን ነገር በጣም ነበር የተናደድኩት። ዛሬ ደግሞ ትንሽ ተረጋግቻለሁ፣ ይቅርታም ስለጠየቀችኝ ከዚህ በኋላ እንደዛ አላደርግም እና ልትሄጂም ስለሆነ እንድትቆጭብኝ አልፈልግም ምናምን ብላኛለች። ስለምሄድም ነግሬያታለሁ እና ይህንን ይመስላል። እንዲሁም ደግሞ ሀገር ስገባ ደግሞ አዳዲስ ነገሮችን ስለምለቅላችሁ ስለ ሀገራችን ስለ ያለው ነገር አዳዲስ ነገር ስለምለቅላችሁ ቪዲዮን like፣ share አድርጉ። ለቻናል አዲስ ሆናችሁ subscribe አድርጉ። እንዲሁም ደግሞ ሀገር ለመግባት የሚያሰባችሁ ካላችሁ ብዙ ነገሮችን የሚነግራችሁ ይሆናል ሄጄ ካየሁት በኋላ ማለት ነው። እና አብሽሮ አላህ ይጠብቃችሁ። እናንተንም ካላችሁበት ጭንቀት አላህ ያውጣችሁ። ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። በጣም አስቸጋሪ ነው በሰው ሀገር ላይ ወላሂ በጣም ብዙ ብዙ ነው የሚፈታተኑንና አላህ ይጠብቀን። እንደዚህ ሰርተን እንኳን አናምራቸውም። በቃ እየሰራችሁ እንኳን አልሰራችሁም ነው የምለው ሚሉት። እኔ ግን አንድ ነገር የሚገርመኝ ነገር አለ። ማን ነው ቤት እያጸዳው ምግብ እየሰራው ያን ሁሉ ስራ እየሰራው ሳታይን ትቀርና የሆነ ትንሽ ቁጭ ብዬ ስልክ ሲይዝ ነው የምታየኝ። ወላሂ ይቅርታ አቋረጥኩት። ጠርታኝ ሄጄ ነበረ። እንደምታውቁት መጥበቅ ነው ያለሁት። እናም ስራ እየሰራው ወላሂ መጥበኩን እያጸዳው ምግብ እየሰራው እቃ እያጠብኩ ሄጄ ወዲህ ወዲህ እያልኩኝ እየሰራሁላት ምን እያልኩ ለልጆቹ አንዴ ለወንዶቹ አንዴ ለሴቶቹ አንዴ ለሰውየው የአሲሩ የኬክ ያን ሁሉ ስሰራ አታየኝም። በቃ ትንሽ በቃ በወንበሯ ላይ ቁጭ ብዬ ስልኬን ስይዝ ትመጣለች። ከዛ ታውት አልኳቸው። መጥበቅ እኮ ንጹህ ነው፣ ግን በቃ የሆነች ነገር ብላ ነካ አርጋኝ ትሄዳለች። እኔ እንዴት እንደምቃጠል ብስሚላ፣ አላህ ይጠብቃችሁ። በጣም አስቸጋሪ ነው እንደዚህ አይነት ነገር ደግሞ እናንተንም እንደሚያጋጥማችሁ በቃ ብዙ አይነት ፈተናዎችን ችላችሁ እንደምትሰሩ የነገራችሁኝና አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይህንን ይመስል ነበር። እንደነገርኳችሁ ቪዲዮ like፣ share ማድረጋችሁን አትርሱ። Subscribe አድርጉ። አዳዲስ ነገሮችን ሀገርም ስገባ መረጃዎችን ምናምን የምነግራችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።